አልነበረኝም። በጣም እናመሰግናለን በእውነት። እንደው ወደ ግርዶሽ ልውሰድ እስቲ። እንደው የጨረቃ ግርዶሽ እንዴት ነው የሚከሰተው?
መልካም፣ እንግዲህ ግርዶሽ ስትል ራሱ ቃሉ መጋረድ ነው። ለምሳሌ እዚህ ጋር ካሜራማኖቹን አያቸዋለሁ። እነሱ ፊት ብቆም የኔ ጥላ እነሱ ላይ ያርፋልና እነሱን አይታዩም፣ አልሸፍናቸዋለሁ ማለት ነው። መጋረድ ማለት ያ ነው። ዋናው ቁም ነገር ሶስቱ ናቸው። ፀሐይ፣ ጨረቃ፣ መሬት ነው ትዕይንቱን የሚሰሩት። እና እንደውም አንድ ቀልድ አለ። በፀሐይ ግርዶሽ ጊዜ የሚቀለድ ቀልድ ነው። Astronomy ም ቀልድ አለው። By the way ለምሳሌ ጨረቃና ፀሐይ ፍቅረኛሞች ነበሩ ይባላል። እንደ ቀልድ ነው የሚያወሩት astronomers ምናምን ሲቀልዱ። እና ከስንት ጊዜ በኋላ ይገናኛሉ፣ ረጅም ዓመት በኋላ ማለት ነው እንግዲህ እንደ ባልና ሚስት። በኋላ ሰው አፍጥጦ ሳያቸው ራሳቸውን ይሸፍናሉ፣ ይጋረዳሉ። እንደ አይነት ቀልዶች አሉ። Anyways ምንድን ነው፣ በፀሐይ ግርዶሽ ጊዜ አሁን ፀሐይ ብዙ ስለማይመለከተን ጨረቃ ናት የምትገባው እና ፀሐይን እንዳናይ ትጋርደናለች። አሁን ግን የጨረቃ ግርዶሽ ስለሆነ ጳጉሜን 2 ማንሳታችን የማይቀረው ምድራችን በፀሐይና በጨረቃ መካከል ትገባና የምድራችን ጥላ ጨረቃ ላይ ያርፋል። ወይም ደግሞ ጨረቃ በምድር ጥላ ውስጥ ስታልፍ ጨረቃን እንዳናይ ታደርገናለች ማለት ነው። ይሄ ነው የጨረቃ ግርዶሽ የሚባለው። So ይሄን ለመሆን ሙሉ መሆን አለባት ጨረቃ፣ full moon መሆን አለባት። በአመት 13 full moon ኦች አሉ። አሁን ደግሞ ኢትዮጵያ አክብራ በያዘችው በ13ኛ የጳጉሜን ወሯ 13ኛዋ ሙሉ ጨረቃ ናት የምትወጣው። So ፀሐይ በስተ ምዕራብ፣ by the way አንድ ደስ የሚል ነገር ብነግር ፀሐይ ወንዴ ነው ተብሎ የሚነገረው፣ ጨረቃ ሴቴ ናት። የሴቶች በሙሉ energy የ menstruation cycle ኣቸው run የሚደረገው በጨረቃ ነው። ይሄን አያውቁትም ሴቶች እንጂ ቢያውቁት ሌላ level ውስጥ ይገቡ ነበረ።
ምናልባት ፀሐይ የሚባሉ ሴቶች ወደ ጨረቃ ይባሉ እንዴ?
ተፈጥሮ ነው። እግዚአብሔር ሄኖክ ምን ይላል? ላይ ያለውን ተባዕታይ ታች ያለችው እንስታይ ውሃ ይላል። ለምሳሌ ከላይ የሚዘንበው ዝናብ እንደ ወንዴ ነው የሚታየው። ከታች የምትቀበለው ምድር ደግሞ እንደ ሴቴ ነው። እንደ አትክልት መብቀል ደግሞ ጽንስ ማለት ነው። ይሄ ራሱን ችሎ የሚነገር ነው እዛ ውስጥ ምክንያቱም
ግን በተለምዶ አሁን ፀሐይ ወጣች ነው የምንለው።
ፀሐይ ወጣ ነው በሌላው ዓለም አልፎ አልፎ ሊባል ይችላል፣ ግን አያስኬድም። ፀሐይ ለምሳሌ የፀሐይን ብርሃን የምትቀበለው ማን ናት? ጨረቃ ናት አይደል እንዴ? ምክንያቱም ጨረቃ እሺ፣ ባጭሩ ላስረዳ፣ ይሄንን ትንሽ ግርዶሹን እናቆየውና ትንሽ ላስረዳ፣ ሰዎች ቤታቸው ሆነው ተፈጥሮን እንዲያውቁት ለማድረግ ያህል ነው። ለምሳሌ ጨረቃ ከሴቶች ጋር እንዴት ተገናኘች የሚለውን ትንሽ ላስረዳ። ለምሳሌ menstruation cycle ይባላል። ምን ማለት ነው? Menses ወይም ማለት እኮ በላቲን ጨረቃ ማለት ነው። የወር አበባ ማለት፣ ወር ማለት ምን ማለት ነው? ጨረቃ ማለት ነው። የጨረቃ cycle 28 ቀናት ነው። በአመት 12 ሶስት full moon አለ። የእነሱም የ period cycle ኣቸው 13 ነው። በጣም የሚገርም ደግሞ ግንኙነቱን እንደው ባጭሩ ላስረዳ። Just መስከረም 1 ብለን እናስብ፣ ዝም ብለን ቀለል ለማድረግ። ጨረቃ ጠፋች፣ አትታይም። ጠፍ moon ትባላል። ጠፍ አትታይም። ልክ በአራተኛው ቀን ትወለዳለች። ጨረቃ ተወለደች ይባላል። ማጭድ ሆናት እንደዚህ ነው የምትታየው። ማጭዷ ወደ ምስራቅ ነው የሚጠቁመው። አቅጣጫ እንኳን ከጠፋ ወደፊት east መሆኑን ታውቃለህ። ጨረቃ ተወለደች ትባልና ከአራተኛው ቀን እስከ ሰባተኛው ቀን ከማጭድነት ትንሽ ከፍ እያለች ትመጣለች። ይሄ መጀመሪያ phase ዋ ነው። አንድ ሴቶችም ልክ መስከረም 1 ብለን ብናስብ period በአራተኛው ቀን ይወጣል። ከ4 እስከ 7 ማለት ነው። 3 ቀን ይፈሳል። ልክ ጨረቃ ተወለደች እንደሚባል። ሁለተኛው የጨረቃ cycle ምንድን ነው? ከሰባተኛው ቀን እስከ 13ኛው ቀን እያደገች ትመጣለች። Gibbous ትባላለች። ብጥ እያለች ትመጣለች እስከ 13ኛው ቀን። በተመሳሳይ መልኩ እንቁላልም ነው ከማህፀን ግድግዳ እስከ 13ኛው ቀን እያደገ ይመጣል። እንትን እያለ fertilize እየሆነ ልክ 14ተኛው ቀን ጳጉሜ 2 እንደምናስበው ማለት ነው። ፀሐይ በስተ ምዕራብ ጨረቃ በስተ ምስራቅ ትሆንና ሙሉ የፀሐይ ብርሃን ጨረቃ ላይ ሲያርፍ ሙሉ ሆነች። በተመሳሳይ መልኩ ልክ 14ተኛው ቀን የሴቶችም እንቁላል ማህፀን ውስጥ ይገባል። እንደ ፀሐይ የወንድ ዘር ካገኙ ጽንስ ይፈጠራል። የሚገርምህ እኮ ነው፣ እግዚአብሔር እንዴት ነው ተፈጥሮን ያዋቀረው ነው የምትለው። በቃ So full moon ሆና በ14 full moon ናት፣ 15 99 16 98 almost full ናት።
በጣም።
ሴቶችም በወር 3 ቀን ይጸንሳሉ period ባዩ በ14፣ በ15፣ በ16። ከዛ ጨረቃ እየጎደለች እንደምትሄድ እንቁላሉም እየሟሸሸ እየሟሸሸ ይሄዳል። ፀሐይ ኤሌክትሪክ ነው፣ አታየውም። ወንድ አይታይም። ወንድ በስራው ነው የሚገለጸው። ወንዴ ወንዳ ወንድ ነው ሲባል ይታወቃል። አለ ውበቱ የሚሽሞነሞን ወንድ ብዙ አታይም። በተፈጥሮ ሕግ አይፈቅድለትም ነው። ኤሌክትሪክ ነው፣ በስራው ነው የሚታወቀው። ጨረቃ ግን ትስብሃለች፣ ታያታለህ አይደል? ትኩር ብለህ ስለ ጨረቃ ነው የሚዘፈነው፣ ስለ ውበት። ሴቶችም እግዚአብሔር ሲፈጥራቸው ውበት ሰጥቷቸዋል እንደ ጨረቃ። ወንድን በስራው እንዲገለጥ እንደ ኤሌክትሪክ አድርጎ፣ ሴቶችን ደግሞ መግነጢስ ማግኔት አድርጎ። That's why ጺም የላቸውም ሴቶች፣ የፀጉራቸው አይሸሽም። ሴቶች ከውበት ጋር ነው የሰራቸው ማለት ነው። So አሁን ምንድን ነው ወደ ግርዶሹ ስንመጣ የሌላ ርዕሰ ጉዳይ ነው። So ይሄንን energy ማወቅ አለበት ሰው ምድር ላይ ሲኖር፣ አሊያ በጣም ይጎዳል፣ ብዙ ጉዳት ይደርስበታል። እና የተፈጥሮ ምኗ ጣዕሟን ሳታውቃት ነው የምትሞተው። እና ብዙ ጣዕም የሚገኝበት ነገር አለ ብዬ ነው። Anyways በጨረቃ ግርዶሽ ጊዜ ምድራችን ጨረቃን ትጋርዳታለች እና ሶስት አይነት ግርዶሾች አሉ። አሁን ሶስቱንም experience ልናረግ ቀን የቀረን። ለምሳሌ total lunar eclipse፣ ሙሉ የጨረቃ ግርዶሽ ስንል ጨረቃ ጸሊም ጽላሎት፣ ጥቁር ጥላ ወይም umbra በሚባለው የመሬት ጥቁር ጥላ ውስጥ እንዲህ ስታልፍ ሙሉ አካሏ ይጋረዳል። ያ ማለት ሙሉ የጨረቃ ግርዶሽ፣ ጨረቃን ማየት አንችልም። በኋላ ልናነሳው እንችላለን። ደም መስላ ትታያለች። ሁለተኛው ከፊል አካሏ በ umbra በሚባለው የመሬት ጥላ ውስጥ ሲያርፍ partial lunar eclipse ነው። ግማሽ ጨረቃ ተከልሎ ታያለ። ሌላው penumbra የሚባል ድብዝዝ የመሬት ክፍል አለ። በዛ ውስጥ ስታልፍ ደግሞ ድብዝዝ ብላ ትታያለች እና ሙሉ የጨረቃ ግርዶሽ ላይ ነው የጳጉሜ 2ቱ ክስተት ማለት ነው።
አሁን ምንድን ነው የጳጉሜ 2ቱ? አሁን የአሁኑ የጨረቃ ግርዶሽ ለየት የሚያደርገው ምንድን ነው? ስለ ጳጉሜ 2ም ደግሞ በዚሁ አጋጣሚ።
እሺ፣ ጳጉሜ 2 እንግዲህ ሙሉ የጨረቃ ግርዶሽ ነው የሚከሰተው በኢትዮጵያ ሰማይ ላይ። ኢትዮጵያ ብቻ አይደለም፣ አፍሪካ፣ ኤዥያ እስከ አውስትራሊያ ድረስ የሚዘልቅ ነው። Billions የሚያዩት ግርዶሽ ነው። በጣም በጣም experience ልናደርገው ምንችለው ነው። So የአንተ ተመልካቾች audience እንዲከታተሉ ሰዓቱን ልጠቁማቸው። ከምሽቱ 12 ሰዓት ከ21 ደቂቃ ላይ በኢትዮጵያ ሰዓት አቆጣጠር ማታ ማለት ነው፣ ሙሉ ጨረቃዋ ትወጣለች በስተ ምስራቅ አድማስ። በቃ ያን ጊዜ በጣም ያማረች የበራች ደስ የምትል ጨረቃ ናት። Full moon ያምራል። ልክ 12 ሰዓት ከ28 ላይ ነው በመሬት ጥላ ውስጥ ማለፍ የምትጀምረው። ያን ጊዜ ድብዝዝ ወደ ማለት ትመጣለች ነው፣ የመደብዘዝ ያ penumbral eclipse ኡ ይመጣል። ቀጥሎ ከምሽቱ 1 ሰዓት ከ27 ደቂቃ ላይ ከፊል ግርዶሹ ይጀምራል። Partial eclipse ኡ ማለት ነውና ግማሽ አካሏ ይጋረዳል። በጣም ተጠባቂው ደግሞ 2 ሰዓት ተኩል ከምሽቱ ማለት ነው። 2 ሰዓት ከ30፣ መቼም ቤቱ የሚተኛ ሰው የሚገባ ሰው አለ ብዬ አላምንም። 2:30 ላይ ደም መስላ የምትታይበት ነው። በቃ በመሬት ጥላ ውስጥ የምትገባበት ማለት ነው። ያን ጊዜ በቃ totally red ነገር መስላ በቃ
በሙሉ አሁን በምድር ምናምን red ቀይ።
አዎ፣ 2 ሰዓት ተኩል ላይ በቃ ትጀምራለች። በተለይ maximum ደግሞ የምትደርሰው 3 ሰዓት ከ11 ላይ፣ ከምሽቱ 3 ሰዓት ከ11 ደቂቃ ላይ ቅላቷ በሙ ትንሽ አይን ሊያስፈራ ይችላል። ደም መምሰል ትንሽ ያ 3 ሰዓት ከ52 ላይ ይሄ የደም ግርዶሹ ያበቃል። Almost ለ1 ሰዓት ከ22 ደቂቃ ነው እንግዲህ የምትጋረደው ደም መስላ የምትታየው እና ትንሽ experience ኡ እናጣጥመዋለን ነው feel የምናረግበት ሰዓት ነው።
እንደው ደም መምሰሏ ለምንድን ነው? ምንድን ነው ማለት ምንድን ነው ትርጉሙስ ምንድን ነው?
ብዙ ትርጉም አለው። እዛ ውስጥ ባልገባ መርጣለሁ፣ ግን የተወሰነ ሀሳብ ልንገር። እንደ ሳይንሱ እንደ astronomy እውቀት ነው በምድር ከባቢ አየር የሚመጣ ነው። ያን ጊዜ የፀሐይ ብርሃን ጨረቃ ላይ እንዲያልፍ ምድር